السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ኢንጂነር ፍላ ቲክቶክ ዩቱብ page ተከታታዮች ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እንደተለመደው ዛሬም በአዲስ ቪዲዮ ተከስቻለሁ ኢንሻአላህ። ስለ مكيف ወይም ደግሞ AC፣ ስለ مكيف AC በ summer ጊዜ፣ በ صيفية ሙቀት በሚሆንበት ጊዜ በደንብ እንዲያቀዘቅዝ የሚያደርጉ መሰረታዊ service ኦችን ነው ዛሬ share የማደርጋችሁ ኢንሻአላህ። እንግዲህ ያው مكيف AC ልክ የቤት AC split AC ጋር የሚመሳሰል ተመሳሳይ የሆነ የ service እንትን ያለው። በመጀመሪያ ደረጃ የ AC compressor የምንለው pressure ኡ በጣም ጥሩ መሆኑና leakage እንደሌለው፣ ምንም አይነት ችግር ከሌለው፣ ነገር ግን summer ላይ ወይም ደግሞ በጣም በሚሞቅ ጊዜ ቅዝቃዜ የለም። AC compressor ሰላም ሆኖ ነገር ግን ሙቀት ላይ ቅዝቃዜው ያን ያክል ከሆነባችሁ መሰረታዊ service ኦችን ዛሬ share አደርጋችኋለሁ ኢንሻአላህ። ቪዲዮዎችን like የለም፣ የለቀኩት ቪዲዮ 1000 ምናምን ታይቷል። ነገር ግን ብዙ like ኦች የሉትም፣ comment ም የለውም። Like እያደረጋችሁ comment አድርጉ፣ repost ም share ለማድረግ ሞክሩ ኢንሻአላህ። ዋናው ለብዙ ሰዎች እንዲደርስና ብዙ ባለመኪኖች እንዲጠቀሙበት ነው target ኣችን፣ ሀደፋችን ኢንሻአላህ። እንግዲህ مكيف ኣችን AC በ summer ጊዜ በደንብ እንዲቀዘቅዝልን ከፈለግን ምን ማድረግ አለብን? Compressor ቀይሬ ያለሁኝ፣ ሁሉም ነገር ቀይሬ ያለሁኝ፣ ነገር ግን ቅዝቃዜው ያን ያክል ነው የምትሉ ከሆነ በመጀመሪያ ደረጃ leakage የፍሪዮን የሚያስተነፍስ leakage የሚያፈስ ቦታ ከሌለው፣ compressor ኡ ሰላም ከሆነ እነዚህ አንድ ሁለት ሶስት መሰረታዊ የሆኑ service ኦችን ዛሬ share አድርጋችኋለሁኝ። እንግዲህ በመጀመሪያ ደረጃ condenser የምንለው ነገር አለ። Condenser ማለት እንግዲህ ከራዲያተር በፊት ለፊት ከመኪናው front grill ወይም ደግሞ شبك የምንለው ከሰዳሙ በላይ ከ شبك ኡ በኋላ hood ኡን እንደከፈታችሁ፣ ካቦት እንደከፈታችሁ የመጀመሪያ የምናገኘው ራዲያተር የሚመስለው ትንሹ condenser ይባላል። ያ condenser እንግዲህ ያው በአረብኛም በእንግሊዝኛም ስሙ ተመሳሳይ ነው። ራዲያተር مكيف እንለዋለን። ነገር ግን condenser ም ስለምንለው በ condenser ላይ ያዘው። Condenser ራዲያተር مكيف ከፊት ለፊት ስለሚመጣ ብዙ ቆሻሻ air ን በሱ በኩል ነው የሚገባውና ቆሻሻ የመያዝ አቅሙ high ስለሆነ በመጀመሪያ ደረጃ የመኪና ማጠቢያ ቦታ ሄዳችሁ ከፊት ለፊት በ pressure ውሃ ቆሻሻ፣ ምንም አይነት ቆሻሻ የተሰገሰገ እንዳይኖር ያንን በደንብ አድርጎ ማጽዳት ግድ ይለናል። ይህንን ካደረግን በኋላ ምንም አይነት ቆሻሻ ከሌለ፣ የሚያስተነፍስ ነገር ከሌለው፣ ንጹህ ከሆነ እንግዲህ ያው የእሱ የ condenser ስራ እዚህ ላይ ያበቃል። እንግዲህ በመቀጠል ثلاجة الماكينة የምንለው ነገር አለ። ከ ثلاجة الماكينة በፊት ግን ያው እንደምታዩት درج ላይ፣ እዚህ ውስጥ درج ላይ በምትከፍቱበት ጊዜ አብዛኛው መኪና በውስጥ በኩል filter አለ። Filter AC filter አለ። AC filter ም አንዳንዶቹ ያወጡትና ወጥቶ በጣም በግፊት ባለው air በሚነፉት ጊዜ air ኡን ይሰፋል። በሚሰፋበት ጊዜ more ቆሻሻ የማስገባት እንትን ስለሚኖረው ዋጋውም ያን ያክል ስለሆነ ያው በ schedule እንኳን ቢሄድ ራሱ በየ40,000 ኪሎ ሜትር በየ40,000 ኪሎ ሜትር የሚቀየር ነው AC filter። እና ትንሽ ቆሻሻ ከሆነ በቅርብ ከተቀየረ በቀለል ባለ air ማጽዳት ነው ግፊት ባልኖረው። ነገር ግን ከቆየ ደግሞ መቀየሩ ሁለተኛ ደረጃ ይሆናል። እንግዲህ condenser ከውጭ በኩል በደንብ በውሃ مغسلة ወስዳችሁ ካሳጠባችሁት፣ እንደገና ደግሞ filter ኡን ከቀየራችሁት፣ በመቀጠል የሚሆነው እንግዲህ ምንድን ነው? ስለ ثلاجة المكيف ነው። ثلاجة المكيف AC manifold የምንለው ብዙን ጊዜ dashboard ላይ፣ dashboard ስር ነው የሚመጣው። Dashboard ስር ነው የሚመጣው። ተፈቶ የመቀየር እንቱም expensive ነው፣ በጣም ውድ ነው። ብዙ ብር ይፈልግባችኋል። በዛ ደግሞ አብዛኛው መኪና dashboard ይሄ እንዳለ ጠብሎን መውረድ ስላለበት ጥሩ ባለሙያ ካላጋጠማቸው የሆኑ ክሊፕሶች የመሰባበር እንትን ስለሚኖር እንግዲህ በየአንድ አመት ነው ብዙን ጊዜ service ስታደርጉ condenser፣ sorry፣ ثلاجة المكيف ወይም ደግሞ manifold፣ AC manifold የምንለውን የሚያጸዳ technician ብዙ የለምና ይህንን ግንዛቤ እንዲኖራችሁ ነው። ያለበት ቦታ ሄዳችሁ ማጽዳት ነው። ሲፈታ በዚህ በኩል ተፈቶ filter ኡ ከወጣ በኋላ በውስጥ በኩል BG የሚል company cleaner አለ፣ Liqui Moly አለ፣ Liqui Moly አለ፣ BG አለ፣ ሎካስ አለ። ብዙ quality ያላቸው company ዎች አሉ። በእነሱ በደንብ ከተጸዳ በአመት አንድ ጊዜ እንትን የሚል ስለሆነ በዚህ ሰዓት AC ያችሁ ይስተካከላል። እንግዲህ condenser ከፊት ለፊት በደንብ ከታጠበ፣ እንደዚሁም filter ኡ ከተቀየረ፣ AC ثلاجة، ثلاجة المكيف በውስጥ በኩል ድርጁን ከፍታችሁ ካሳጠባችሁት በደንብ እንትን ይሆናል። በተጨማሪ ምንድነው ፍሬዮኑ ማነስም መብዛትም የለበትም። በጣም ካነሰም AC ቅዝቃዜ አይመጣም። ፍሬዮኑ ጋዙ ማለት የሚሞላው ከበዛ ደግሞ እንደዚሁም ቅዝቃዜ አይመጣም። በተጨማሪ سير مكيف እንለዋለን። سير مكيف ማለት ደግሞ ምንድነው? AC belt ነው። AC belt የላላ እንዳይሆን፣ የተቆራረጠ እንዳይሆን በትክክለኛ level መኖሩን quality ውን ማረጋገጥና እንትን ማለት አለባችሁ። ኢንሻአላህ ይህንን share ላድርጋችሁ ብዬ ነው። ስለ ፍሬዮን ብዙን ጊዜ ቻይና ፍሬዮኖች አሉ። ቻይና ፍሬዮኖች አብዛኞቹ እኛ ጋር ያሉት fake ናቸው። ፍሬዮኑን በጣም quality ስለሌለው የ AC ቅዝቃዜን ስለማያመጣ compressor ም ስለሚጎዳ 1234A የሚል የአሜሪካን ፍሪዮን፣ 1234A የሚል የአሜሪካን ፍሪዮን ተጠቀሙ። በመቀጠል ደግሞ manifold ኡን ለማጽዳት፣ manifold ثلاجة المكيف ለማጽዳት ደግሞ BG ከሶስት ከነገርኳችሁ ከ Liqui Moly፣ ከሎካስ እና ከ BG፣ BG የሚለው company በ BG ማጽጃ ቦታ ከሄዳችሁ በማጽጃ በኩል በ filter ኡ ወጥቶ በ filter ኡ በኩል በደንብ ከጸዳ አንደኛ ጥሩ ሽታ ይመጣላችኋል። የ AC ሲከፈት አቧራ ነገር አይመጣም፣ ጥሩ ሽታ ነው የሚመጣው። ሁለተኛ ነገር ደግሞ ቅዝቃዜው ጥሩ እንትን ይኖረዋል ኢንሻአላህ። እንግዲህ ይህንን share ላድርጋችሁ ብዬ ነው። AC ያችሁ ሁሉ ነገር ቀይራችሁ ያልስተካከላችሁ የፊት ለፊት condenser በደንብ ማሳጠብ፣ filter መቀየር፣ ثلاجة ውን ዋናው ደግሞ ثلاجة ውን ማሳጠብ፣ AC belt ኡን ደግሞ መጥበቁን፣ ያለመበላሸቱን፣ መላላቱን፣ ያለመላላቱን እነዚህ ነገሮች ካረጋገጣችሁ AC ልክ እንደ ቤት AC split AC ስለሆነ እነዚህ service ናቸው የሚያስፈልጉት። በዚህ መልኩ performance ወይም ደግሞ አዳኡን ያለውን እንትን የተሻለ ማድረግ ይቻላል በሰይፍያ ማለት ነው። ሌላ በተጨማሪ ምንድነው መኪናችሁን አንዳንድ ጊዜ ጥላ ቦታ እናቆማለን። ምክንያቱም ስንወጣ ውስጥ በኩል እንዳያቃጥለን عازل አለ አደ ነው በእንግሊዝኛም እንደሚባል አላውቀውም። عازل حرارة ያለ ከፊት ለፊት windshield glass ላይ عازل ብታስገጥሙ አንድ ጊዜ ቀን ቀን መኪናችሁ ስትገቡ የምታገኙት በጣም ኃይለኛ ሙቀት ከዛ በተወሰነ በ60 በ70 ደረጃ ቀንሶ ታገኙታላችሁና መኪናችሁ ላይ የሙቀት መከላከያ عازل ማስገጠምም መኪናችሁ ስትገቡ ቶሎ እንዳይሞቅ ያደርገዋል። እና ያንን share ላድርጋችሁ ነው። ያው እንደተለመደው share አድርጉ። ጥያቄ ካላችሁ comment ላይ አስቀምጡ። والسلام عليكم ورحمة الله وبركاته።